የሚያግዙን ቅዱሳን መላእክት ከክርስትና ቤተሰብ እንዴት ይባረራሉ? የሚያግዝ አያስፈልግም? እመኑኝ፣ አያስፈልገኝም ማለት ራሱ ኃጢአት ነው። ረዳት አጋዥ እግዚአብሔር እየሰጠ አጋዥ አያስፈልገኝም ማለት እንዴት ያለ ትዕቢትና ድፍረት ይሆን? ከዚህ በላይ ኃጢአት አለ? የሚያግዝ አያስፈልግም? መላእክትን ተውና አንተ ለእኔ እኔ ለአንተ እንኳን እናስፈልጋለን። ኃጢአት ብትሰሩ ይቅር አይልምና መልአኩን አታስመርሩት ይላቸዋል እስራኤል። ጎበዝ፣ አንተ ለምልጃ ነው እንዴ የተደረግከው? ኃጢአት ብትሰራ ይቅር የማለት ይቅር ያለ ማለት ስልጣንም ጭምር ያለው መልአክ እኮ ነው ጎበዝ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የሀገረ ስብከታችን ምክትል ስራ አስኪያጅ እና ዋና ጸሐፊ ሊቀ ስዩማን፣ ክቡር አባታችን የሀገረ ስብከታችን የካህናት አስተዳደር፣ ክቡራን የገዳማት የአድባራት አስተዳዳሪዎች፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ይህችን ሰዓት ለምስጋና ለውዳሴ ቃሉን ለመስማት የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከገናናው መልአክ ከቅዱስ ገብርኤል፣ ከእመቤታችን ከቅድስት ድንግል ማርያም፣ ከሌሎቹም ቅዱሳን በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የከበረው መልአክ ቅዱስ ገብርኤልን በዓል አክብረናል። እኔም ይህንን ምክንያት በማድረግ በአንድ ርዕሰ ጉዳይ ላይ አቆያችኋለሁ። ትምህርት ነው የሚሆነው። በማስተዋል በእርጋታ እንድትሰሙኝ እለምናችኋለሁ። ይልቁንም ስለ እናንተ ሲል ፊቱን ፈልጋችሁ በቤቱ ስለተነጠፋችሁት ስለ እናንተ ደግሞ ሲል ጥበቡን ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይላል የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 14።
ዕብራውያን ምዕራፍ 1 ቁጥር 14፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይላል። ይህች የዕብራውያን መልእክት የቅዱስ ጳውሎስ መልእክት ናት። ነገር ግን በዚህች በዕብራውያን መልእክት እንደ ሌሎቹ መልእክታት ቅዱስ ጳውሎስ ስሙን አልጻፈም። ቅዱስ ጳውሎስ በመጽሐፍ ቅዱሳችን ውስጥ 14 መልእክታትን ጽፏል። 13ቱ መልእክታት ውስጥ ስሙን ታገኙታላችሁ። በጌታዬ በኢየሱስ ክርስቶስ እስር የሆንኩ እኔ ጳውሎስ ሲል ታገኙታላችሁ። በ14ቱም መልእክታት ስሙን ጽፏል። በ13ቱም መልእክታት ስሙን ጽፏል። በ14ተኛው መልእክት አሁን በሰጠዋችሁ በዕብራውያን መልእክት ላይ ግን ቅዱስ ጳውሎስ ስሙን አታገኙትም። የሚጀምረው እንዲህ ብሎ ነው። ከጥንት ከአባቶቻችን እግዚአብሔር በነቢያት ተናግሮ በዘመናት መጨረሻ በልጁ በዚህ ዘመን ደግሞ ተናገረን ብሎ ነው የሚቀጥለው። እንደ ሌሎቹ መልእክታት ራሱን አያስተዋውቅም ቅዱስ ጳውሎስ። ታዲያ ይሄ ከሆነ የዕብራውያን መልእክት የቅዱስ ጳውሎስ መልእክት መሆኗ በምን ታወቀ? የመጀመሪያው ጥያቄ ነው። ይህንን እንመልሳለን። ይኸውላችሁ በ14ቱ መልእክታት ቅዱስ ጳውሎስ የራሱ የሆነች ፊርማ አለችው፣ ማስረጃ አለችው። ይህቺ ፊርማው ይህቺ ማስረጃው በዕብራውያን መልእክትም ላይ ተገኝታለች። አንደኛ ይህቺ ማስረጃው ራሱ በግልጽ ነግሮናል። በተሰሎንቄ መልእክት ምዕራፍ 4 መጨረሻው ቁጥር ላይ እንዲህ ይላል፣ የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲህ እጽፋለሁ፣ ጸጋ ከእናንተ ጋር ትሁን ይላል። ልድገመው። የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲህ እጽፋለሁ፣ ጸጋ ከእናንተ ጋር ትሁን ይላል። ታዲያ የቅዱስ ጳውሎስን ፊርማ አወቅን ማለት አይደል? የመልእክቴ ማስረጃ ጸጋ ከእናንተ ጋር ትሁን የምትለው ፊርማዬ ይቺ ናት ነው የሚለው። መጽሐፍ ቅዱስ የምታነቡ ወገኖቼ እቤታችሁ ገብታችሁ 14ቱንም መልእክታት የመጨረሻውን ቁጥር ስታነቡ ይቺን ፊርማ ታገኛላችሁ። ምን የምትል አትሰሙም እንዴ? መዝሙርን ዘምር ልዘምር አይችልም ብላችሁ አላመናችሁኝም። ቢያንስ አንድ መዝሙር መዘመር አያቅተኝ መቼም ቀዳሚ። ጸጋ ከእናንተ ጋር ይሁን። እቺ ምኑ ናት? ምኑ ናት? ምኑ ናት? ኧረ ጮክ በሉ በሞቴ፣ እንደው በሳንቃው ደረቴ፣ እንደው በመከዳው ጡቴ ልበላችሁ ልለምናችሁ። ምኑ ናት እቺ? ምኑ ናት? እቺን 14ቱ መልእክት ላይ ታገኛላችሁ። እቺ ፊርማው ዕብራውያን መልእክትም ላይ ሲጨርስ ታገኟታላችሁ። የመልእክቴ ማስረጃ ይህ ነው፣ እንዲህ እጽፋለሁ፣ ጸጋ ከእናንተ ጋር ይሁን። ስለዚህ ፊርማው ጸጋ ከእናንተ ጋር ትሁን የምትለው የቅዱስ ጳውሎስ መልእክት መሆኗ ማረጋገጫ ነው። ሁለተኛ፣ በዕብራውያን መልእክት ላይ አንድ የቅዱስ ጳውሎስ ረድ አገልጋይ ደቀ መዝሙር ተጠቅሷል። እሱ ማን ነው?
ጢሞቴዎስ ይባላል። ጢሞቴዎስን አንስቷል ቅዱስ ጳውሎስ በዕብራውያን መልእክቱ እንደ ፊልሞና፣ እንደ ቲቶ፣ ትላንት እንደነገሯችሁ መምህር እንደነ ዴማስ ጢሞቴዎስ የቅዱስ ጳውሎስ ተማሪ ነው። ስለዚህ በዕብራውያን መልእክቱ ላይ ቅዱስ ጳውሎስ ጢሞቴዎስን አንስቷል። ስለዚህ መልእክቲቱ የማን ናት? ተማሪው ከተገኘ መምህሩ ይታወቃል አይታወቅም? ማን ነው እሱ? ጳውሎስ። በረከቱ ይደርብን። ከልዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል ድረስ የተንከራተተ ጳውሎስ ቀን ቀን የመንግሥተ ሰማያትን ድንኳን እየሰፋ ሌሊት ሌሊት በማንም ላይ ላለመክበድ ከማንም ገንዘብ ላለመቀበል እንቅልፍ አጥቶ ለኑሮ ደግሞ ድንኳን የሚሰፋ አስደናቂ የሆነ ሐዋርያ ነው ጳውሎስ። ሶስተኛ ማስረጃ ልስጣችሁ። ይህን የምደረድረው ለምን ይመስላችኋል? የዕብራውያን መልእክት ጸሐፊ እያሉ አንዳንዶች አያውቁትም ማን እንደሆነ። ቤተ ክርስቲያን በግልጽ ለምን የቅዱስ ጳውሎስ መልእክት እንደምትል እንዲረዳችሁ ብዬ ለመግቢያ እንዲመቸኝ ነው። ሶስተኛስ ቅዱስ ጳውሎስ ይህችን መልእክት የጻፈው በዝርወት ለተበተኑ ከይሁዲ እምነት ወደ ክርስትና የቀየሩ አዳዲስ አማኞች ነው ቅዱስ ጳውሎስ የጻፈው። አስቀድሞ በይሁዲ እምነት የነበሩ ወረደ፣ ተወለደ፣ ተጠመቀ፣ ሞተ፣ ተነሳ የሚለውን ዜና ሲሰሙ ወደ ክርስትና ለተጨመሩ አዳዲስ ክርስቲያኖች ነው የጻፈው። ታዲያ ቅዱስ ጴጥሮስ ይህንን ያውቃልና በቅዱስ ጴጥሮስ መልእክት ላይ ስለዚህ ስለ ዕብራውያን መልእክት ጥቆማ አስቀምጧል። ቅዱስ ጴጥሮስ ምን የሚል? የተወደደ ወንድማችን ጳውሎስ እንደተሰጠው ጸጋ መጠን ጻፈላችሁ ብሏቸዋል። ቅዱስ ጴጥሮስም የጻፈው በዝርወት ለተበተኑ አይሁድ ነው። ቅዱስ ጳውሎስም የጻፈው ከይሁዲ እምነት ወደ ክርስትና ለመጡ አይሁድ ነው። ቅዱስ ጴጥሮስ የተወደደ ወንድማችን ጳውሎስ እንደጻፈላችሁ እንደተሰጠው ጸጋ ጻፈላችሁ ያላት መልእክት የዕብራውያን መልእክት ናት። ሶስት ሌሎች ማስረጃዎች አሉ። እኔ ሶስቱን ካቀመስኳችሁ ይበቃል። የዕብራውያን መልእክት ጸሐፊ ማን ነው? ማን ነው? ኧረ በሞቴ ማን ነው? ቅዱስ ጳውሎስ። አንድ ለምንድን ነው የዕብራውያንን መልእክት የጻፈላቸው? ይኸውላችሁ እነዚህ የዕብራውያን መልእክት የተጻፈላቸው ክርስቲያኖች አሁን እንዳልኳችሁ ከይሁዲ እምነት ወደ ክርስትና የገቡ አዳዲስ አማኞች ነበሩ። ግን ምን ሆኑ መሰላችሁ? ከዘመዶቻቸው ክርስቶስን ካላመኑት አይሁድ መከራ ይደርስባቸው ጀመረ። እንዴት ሙሴን ትታችሁ ኢየሱስ ክርስቶስን ታምናላችሁ አሏቸው። እንዴት የፋሲካውን በግ መጎተት ትታችሁ እንዴት ቅዱስ ሥጋ ክቡር ደም እያላችሁ አዲስ ትምህርት ታመጣላችሁ አሏቸው። እንዴት እያሉ አስቸገሯቸው። ከማህበራዊ ኑሮ አገለሏቸው። ክርስቶሳውያን በመሆናቸው ሽታቸውን እንኳ ጠሉባቸው። ከዋሉበት አላሳድር ካደሩበት አላስውል አሏቸው። ባጭር ቃል ክርስቲያን በመሆናቸው መከራ በዛባቸው። አንደኛ። ሁለተኛ እነሱ አምነዋል፣ ቤተሰቦቻቸው ግን አላመኑም። እነሱ ቀርበዋል፣ ቤተሰቦቻቸው ግን ርቀዋል። በዚህ ምክንያት ጭንቅ ጭንቅ አላቸው። እኛ ብቻ የምናምናት ሃይማኖት ናት እንዴ ብለው ትንሽ ስለሆኑ ፍርሃት ገባቸው። ሁለተኛ። ሶስተኛው ምክንያት ግን እጅግ ያሳዝናል። እሺ መከራውም ይብዛ፣ ስቃዩም ይብዛ፣ መገለሉም ይብዛ፣ መሰደዱም ይብዛ፣ መባረሩም ይብዛ፣ ግድ የለም መከራ እንቀበል፣ ክርስቶስ ግን ቶሎ መጥቶ ይወስደን የለ ብለው ጥቂት ጊዜ ተጽናንተው ነበር። ኋላስ ቢጠብቁ ክርስቶስ አይመጣም። ቢጠብቁ ጌታችን ዘገየ መሰላቸው። ቢጠብቁ እረ ሊቀር ነው መሰለኝ ማለት ጀመሩ። ከዛስ በእነዚህ በሶስት ምክንያት መከራ ጸናባቸው። እኛ ጥቂቶች ብቻ የምናምናት ሃይማኖት ናት እንዴ ብለው ስጋት ገባቸው። ሶስተኛስ ክርስቶስ ቶሎ መጥቶ የሚወስዳቸው መስሏቸው ነበር። እነሱ እንደጠበቁት ቶሎ አልመጣም። ከዚያስ በእነዚህ በሶስት ምክንያቶች ካመኑት ሃይማኖት፣ ከሚሰሩት ቀና ምግባራት፣ ከደረሱበት የሕይወት መመላለስ ወደ ኋላ ማፈግፈግ ጀመሩ ይላል። አሳዝን። ወደ ኋላ ወደ ኋላ መተው ጀመሩ። ቤተ ክርስቲያን መምጣት ጀመሩ። ተዉ፣ መቁረብ ተዉ፣ ማገልገል ተዉ፣ አስራት በኩራት ማውጣት ተዉ። በአጭር ቃል ወደ ኋላ ማፈግፈግ ጀመሩ። ቅዱስ ጳውሎስ ይህንን ሰማና መልእክቲቱን ግሩም አድርጎ ጻፈላቸው። እዩ ምን አላቸው መሰላችሁ? እኛ ግን ከሚያምኑቱ ነን እንጂ ወደ ኋላ ከሚያፈገፍጉቱ አይደለንም አላቸው። እንደው ይዘገያል መስሏችኋል አላቸው። አይዘገይም። ሊመጣ ያለው ይመጣል፣ አይዘገይም አላቸው። እንደውም ሊያበረታታቸው ወአንትሙሰ በጻሕክሙ ኀበ ጽዮን፣ እናንተማ እናንተ ግን እናንተስ ወደ ሕያው እግዚአብሔር ከተማና ወደ ጽዮን ተራራ ደርሳችኋል እያለ ያበረታታቸው ጀመረ። መጨረሻ ላይስ ለሚናገረው እምቢ እንዳትሉ ተጠንቀቁ እያለ የሚገጥማቸውን ፍርድ ወደኋላ ቢመለሱ ቢያፈገፍጉ የሚገጥማቸውን መከራ ገለጸላቸው። የሙሴን ሕግ የናቀ ሁለት ወይ ሶስት ሰው ቢመሰክርበት ተወግሮ ትሙት ይባላል። የኢየሱስ ክርስቶስን ደም የረገጠ እንዴት የሚብስ ቅጣት የሚገባው ይመስላችኋል? እያለ ካመኑት እምነት፣ ከተቀበሉት ሕይወት፣ ከቆረቡት ቁርባን ቢመለሱ የሚገጥማቸውን ቅጣት ጭምር እየነገረ የዕብራውያንን መልእክት ጻፈላቸው። በዚያው ያመኑትን እምነት ሊያጸናላቸው እያራቀቀ አስደናቂ መልእክት ጻፈላቸው። እዩ፣ ኢየሱስ ክርስቶስን መልአክ ብለን እንቀበለውን እንዳይሉ እሱማ አላቸው ከመላእክት አብዝቶ ይበልጣል አላቸው። የዕብራውያን መልእክት አጭሯ ቃል የክርስትናን ብልጫን ያሳያል። ኢየሱስ ክርስቶስ ይበልጣል፣ ይበልጣል፣ ይበልጣል እያለ ጻፈላቸው። ምክንያቱ ከይሁዲ እምነት ወደ ክርስትና ሊያጸናቸው፣ ከብሉይ ከኦሪት ወደ ሐዲስ ወደ ወንጌል ሊያመጣቸው፣ ከግዝረት ወደ ጥምቀት ሊያፈልሳቸው፣ ከጨለማ ወደሚደነቅ ብርሃን ሊወስዳቸው። ዕብራውያን ምዕራፍ 1 ቁጥር 14 የሰጠኋችሁ ጥቅስ ዋናው ሐሳቡ ዕብራውያን ምዕራፍ 1 ኢየሱስ ክርስቶስን መልአክ እንዳትሉት ነው የሚላቸው። እንዲህ ብሎ አነጻጸረላቸው። ምን አላቸው? በሞቴ ጥቂት ደቂቃ ታግሳችሁ ስሙ። ምን አላቸው መሰላችሁ? መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ አለና ስለ ልጁ ግን ይላል ዕብራውያን ምዕራፍ 1፣ ስለ ልጁ ግን አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም የጸና ነው አላቸው። እንደው የመንግስት በትር የቅንነት በትር ነው አላቸው። መላእክት አገልጋይ ባለሟሎቹ እንደሆነ ገለጸ። ኢየሱስ ክርስቶስስ አምላክ ሆይ ዙፋን ከዘላለም እስከ ዘላለም ነው አላቸው። እሱ ባለ ዙፋን ነው፣ እነሱስ በዙፋኑ ፊት የሚቆሙ አገልጋዮች ናቸው አላቸው። እሱ
የመንግስትነት በትር የያዘ ነው። እነሱስ ባለሟል ናቸው፣ አገልጋዮች ናቸው አላቸው። እሱስ ባለመንግስት ነው አላቸው። እነሱስ በሎሌነት በአገልጋይነት የሚገለጡ ናቸው አላቸው። እንደውም ወረድ ብላችሁ ስታነቡ ዕብራውያን ምዕራፍ 1 ቁጥር 10 አካባቢ ከመላእክትስ በቀኜ ተቀመጥ ያለው ከቶ ለማን ነው ብሎ ይጀምራል። ልጁ ኢየሱስ ክርስቶስ በቀኙ ተቀምጧል። ቅዱስ ገብርኤልስ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሏል። ይሄ ሲጠቃለል ምን ይመስላችኋል? ኢየሱስ ክርስቶስማ ይላል ከእነርሱ አብዝቶ ይበልጣል። ስለዚህ በኩርን ወደ ዓለም ሲያገባ መላእክቱ ሁሉ ለእርሱ ይስገዱ ይላል። ታዲያ ማንን በል እንመነው ሲሉ መላእክት የሚሰግዱለት የባህሪ አምላክ ነው አላቸው። ሁለተኛስ እንዴ እንዴት ብለን እንረዳው? እንደ ዳዊት እንረዳው፣ እንደ አብርሃም እንረዳው፣ እንደ ሙሴ እንረዳው እያሉ ለሚጨነቁ አይደለም፣ የያዘው የመላእክትንም ዘር አይደለም። ዕብራውያን ምዕራፍ 2 የአብርሃምን ዘር ይዟል እንጂ ሰው ሆኖ ተገልጧል። ወመጽአ እምዘርአ ዳዊት በሥጋ፣ ከዳዊት ዘር በሥጋ ተገልጧል አላቸው። ሰው ሆኖ መጥቷል ብሎ አስተዋወቃቸው። ዕብራውያን ምዕራፍ 2። ሶስተኛውስ እነሱ ሙሴን እንጂ ክርስቶስን አልፈለጉም አይሁድ። ምዕመናን እንዴት ያሳዝናል! ተላኪውን ተቀብለው የላከውን ግን አንፈልግም አሉት። እዩ በሞቴ እነሱ ሙሴን እንጂ ኢየሱስ ክርስቶስን ሊፈልጉት ሊቀበሉትም አልቻሉ። ለዚህ ነው ከሙሴ ጭምር ይበልጣል አላቸው። ዕብራውያን ምዕራፍ 3 ላይ ሁሉንም ቤት ያዘጋጀ እግዚአብሔር እኮ እሱ ነው አላቸው። ወገኖቼ አይሁድ አጥር ላድርገው መግቢያው ራሱ ትምህርት እንዳይሆንብኝ። ከሙሴም ይበልጣል፣ ምዕራፍ 4 ላይ ከኢያሱም ይበልጣል፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ከመልከ ጼዴቅ ከኦሪት ሊቃነ ካህናት ይበልጣል እያለን የጻፈላቸው። እኔ ወደ ነጥቤ ልመለስ። ርዕሴ ዕብራውያን ምዕራፍ 1 ቁጥር 14 ምን የምትል ናት? አንድ ሰው ይድገምልኝ፣ አለበለዛ ቀበቶ አወጣለሁ። ወይ ይቻላል አይቻልም? ኧረ አይቻልም። ውሸቴን ነው። አይቻልም። በሰላም መሄድ እፈልጋለሁ። አይቻልም። ሁሉ አንድ ላይ እንድንል ሁሉ እናንተ እንድትሉ እኮ ነው የገፋው። ደግሞ እኔን ትሰማላችሁ። አሁን ሁሉ እሺ መዳን ይወርሱ ዘንድ ለማገዝ የተላኩ እንዴ እኔ ነኝ እንደምመራችሁ? ኧረ ተው አስተያየት አድርጉልኝ። መናፍስት አገልጋዮች አይደሉምን? አይደለም። ይህንን ያለው ቅዱስ ጳውሎስ ስለ ቅዱሳን መላእክት ሲናገር ነው። ምን አለ? ሁሉ መዳንን ይወርሱ ዘንድ ምን ለማለት ለማገዝ። የተወደዳችሁ ኦርቶዶክሳውያን እስኪ አንድ ነገር አዳምጡኝ። ቅዱሳን መላእክት ሁላችንንም ስለ መዳናችን ለማገዝ የሚላኩ የእግዚአብሔር አገልጋዮች ናቸው። ስለምናችን? ስለምናችን? በሞቴ ጮክ በሉ። ስለምፈልገው ነው። ስለምናችን? ስለ መዳናችን ለማገዝ። ይህ ግልጽ የእግዚአብሔር ቃል እኮ ነው ወገኖቼ። ሁሉ መዳንን ይወርሱ ዘንድ ለማገዝ እኮ ነው የሚለው። ምዕመናን መላእክት ለምን ያስፈልጉናል? ለመዳናችን ነው። መላእክት ለምን ይጠቅሙናል? መዳናችንን እንድንወርስ ነው። መላእክት ለመዳናችን ለማገዝ ያስፈልጋሉ አያስፈልጉም? ይሄው የእግዚአብሔር ቃል። አንዳንዶች ምን መላእክት ያስፈልጋሉ? ዝም ብላችሁ እኮ ነው፣ ለመዳን እኮ ምንም እኮ አያስፈልግም ይሉላችኋል።
የእግዚአብሔር ቃል ግን እንዲህ ይላል፣ ሁሉ መዳንን ይወርሱ ዘንድ ለማገዝ ይላል። እስኪ ልጠይቃችሁ፣ መዳናችሁን የሚያግዛችሁን ያስፈልጋችኋል አያስፈልጋችሁም? ያስፈልጉናል ይላላ። እስኪ ልጠይቃችሁ፣ እንኳን አይደለም በዘላለም ሕይወት የመዳን ሕይወታችን፣ በዚህ ምድራዊ ሕይወታችን ውስጥ የሚያግዘንን፣ በዚህ ምድራዊ ሕይወታችን ውስጥ የሚደግፈንን፣ በዚህ ምድራዊ መመላለሳችን ውስጥ ሽንቁራችንን ቀዳዳችንን የሚደፍንልንን፣ ስንወድቅ የሚያነሳንን፣ በኑሯችን ሁሉ የሚደጉመንን አካል ብናገኝ እንወደዋለን፣ እንጠላዋለን? እውነት አሰብ ወገኖቼ፣ አጠገባችሁ ያለው ታላቅ ወንድማችሁ በኪሳችሁ የሚሸጉጥላችሁ በጉድለታችሁ ሁሉ የሚሞላላችሁን እንዲህ ያለ በኑሯችሁ ሁሉ የሚያግዛችሁን ታላቃችሁን ወይም ታናሻችሁን ታከብሩታላችሁ? አታከብሩትም? ከፍ ታረጉታላችሁ? ዝቅ ታረጉታላችሁ? የተወደዳችሁ ኦርቶዶክሳውያን ምድራዊ ሕይወታችን እንኳን አያስተምራችሁ? እዩ። በመዳን ጉዳያችን ለሚያግዙን ቅዱሳን መላእክትማ እንዴት አናከብራቸው? ምክንያቱስ አጋዦቻችን ናቸዋ። ምክንያቱስ ደጋፊዎቻችን ናቸዋ። ምክንያቱስ መዳናችንን እንድንፈጽም የሚረዱን ናቸዋ። እነዚህ ምንድን ናቸው? ታላላቅ ወንድሞቻችን ናቸው። አረጋዊ መንፈሳዊ እንደተናገረው ወገኖቼ ቅዱሳን መላእክት የእኔና የእናንተን መዳን የሚወዱ፣ ቅዱሳን መላእክት ስለ እኔና ስለ እናንተ መዳን የሚተጉ፣ ስለ እኔና ስለ እናንተ መዳናችንን መፈጸም የሚያግዙ ታላላቅ ወንድሞቻችን እኮ ናቸው። ወንድም አያስፈልገኝም ይባላል። ወንድም delete ይደረጋል። ወንድም silent ይደረጋል። ወንድም ከቤት ውስጥ ይባረራል። እንዲህ የሚደግፋችሁን ወንድም ከቤት ውስጥ ታባረራላችሁ? እንደው ምን ታደርጋላችሁ? እመኑኝ፣ ትንከባከባላችሁ። እውነት አስብ። ጠብ እርግፍ ትላላችሁ። እውነት አስብ። የተሻለ ስፍራ ታዘጋጃላችሁ። እውነት አስብ። ይሄ በምድራዊ ሕይወት ላይ ግልጽ ከሆነ ለመዳናችን የሚያግዙ ቅዱሳን መላእክት ከክርስትና ቤተሰብ እንዴት ይባረራሉ? እንዴት ዝም ይባላል? የሚያግዝ አያስፈልግም? እመኑኝ፣ አያስፈልገኝም ማለት ራሱ ኃጢአት ነው። ልድገመው። ረዳት አጋዥ እግዚአብሔር እየሰጠ አጋዥ አያስፈልገኝም ማለት እንዴት ያለ ትዕቢትና ድፍረት ይሆን? ከዚህ በላይ ኃጢአት አለ? አንተ ወንድሜ ሆይ፣ አንቺ እህቴ ሆይ፣ እንኳን ለእኔና ለአንቺ መልአክ ለመልአክ እንኳን እንደሚያስፈልግ ታውቃለህ። እደግመዋለሁ፣ አንድ መልአክ ለሌላ መልአክ እንኳን ያስፈልጋል። አንድ እግዚአብሔር ቃል ላንሳላችሁ። በዚህ በትንቢተ ዳንኤል ምዕራፍ 10 ላይ ቅዱስ ገብርኤል እንዲህ ሲል ትሰሙታላችሁ። ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ሲል ታገኙታላችሁ። ለነቢዩ ዳንኤል ራእዩ ሊገልጽለት ሲሄድ የፋርስ መንግስት አለቃ ግን ተቋቋመኝ ይላል ቅዱስ ገብርኤል። አጋንንት ናቸው። ራእዩ እንዳይገለጥ የክርስቶስ ሰው መሆን እንዳይነገር ታገሉት። ከዚያ ቅዱስ ሚካኤል መጣለት። ከዚያስ ቅዱስ ሚካኤል አጋንንትን ሲያሳፍርለት፣ ከዲያብሎስ ጋር ሲዋጋለት፣ ቅዱስ ገብርኤል ራእዩን ሊገልጥለት ወደ ዳንኤል በረረለት። ይህን ጊዜ ነው ቅዱስ ገብርኤል ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም አለ። መልአኩ እንኳን መልአክ ካስፈለገው የእኔ ወንድም
እኔ መልአክ አያስፈልገኝም የምትል ትዕቢተኛ አንተ ማን ነህ? የመላእክት እርዳታ፣ የመላእክት ትድግና፣ የመላእክት ለአንተ መዋጋትና መቆም አያስፈልገኝም የምትል አንተ ማን ነህ? መላእክትን ተውና አንተ ለእኔ እኔ ለአንተ እንኳን እናስፈልጋለን። መጽሐፍ ቅዱስ እንዲህ ይላል። ቅዱስ ጳውሎስ ለተሰሎንቄ ምዕመናን ሲጽፍላቸው ምን እንዳለ ታውቃለህ? በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ ይላል። የምዕመናን ጸሎት ለቅዱስ ጳውሎስ ጠቃሚ እኮ ነው። ለመዳኔ እንዲሆንልኝ አውቃለሁ። እንዴ የመላእክት እገዛ አያስፈልገኝም እንደሚል ትዕቢተኛ ማን ነው?
አስታውሳለሁ እዚች ቤተ ክርስቲያን የነበሩ አንዳንድ ሰዎች ቤተ ክርስቲያንን እናድሳለን ብለው ሊወጡ ሲሉ አንድ ደስ የማያሰኝ ያሰሙት ቃል ነበር። ምን ይላል? አንዲት እህት መዝሙር ልታጅብ ገባሁ አለች ስትነግረኝ። መዝሙሩ ስለ ቅዱስ ሚካኤል ምልጃና ትድግና የሚያወሳ መዝሙር ነበር አለች። ልንዘምር ስንነሳ ለካ ልጁን አያውቁትም። እሱ ለካ ተሐድሶ ነው አብሮ ገብቷል ተመሳስሎ ሊያጅብ። ኋላ የቅዱስ ሚካኤል መዝሙር ሲመጣ አይ እኔ ይህን መዝሙር አልዘምርም ይላል። ለምን? ኧረ እኔ መላእክትን አላመሰግንም ይላል፣ አልዘምርም ይላል። ልጅቷ ፈጠን ትልና ያው እንደ ክርስቲያን እንደሚወራው ኧረ ቅዱስ ሚካኤል እንዳይቀስፍ ትለዋለች። አጅሬ ምን ይላታል? ይቅር ይበለኝ ለቃሉ ክብር ይግባው፣ እኔ ራሴ ቀስፈዋለሁ አይላትም። ወገን እንዴት ያለ ትዕቢት ነው! እንዴት ያለ ትምክህት ነው! እንዴት ያለ ኩራት ነው! እንዴት ያለ ግብዝነት ነው! እንዴት ያለ አለማወቅ ነው! በእንዲህ አይነት ትዕቢት የተነፋ ትውልድ እንዴት ያሳዝናል!
እንኳን ለእኔና ለእናንተ መልአክ ለመልአክ እንኳን ካስፈለገው
ወገኖቼ አያስፈልጉኝም ማለት እንዴት ይቻላል? አንድ የእግዚአብሔር ቃል ላንሳላችሁ፣ እየሰማችሁኝ ከሆነ መጽሐፍ ቅዱሳችን እንዲህ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 ላይ ዓይን እጅን፣ ዓይን እጅን፣ ዓይን እጅን፣ ጆሮም እግርን አታስፈልገኝም ሊለው አይችልም ይላል። በሞቴ እዩ፣
አንዱ ብልት ለአንዱ ሕዋሳችን አስፈላጊ እኮ ነው ወገኖቼ።
ዓይን እጅን ጆሮም እግርን አታስፈልገኝም ሊለው አይችልም፣ ያስፈልገዋል እኮ ነው የሚለው። ምዕመናን፣ ክርስቶስ የቤተ ክርስቲያን ራስ ነው።
ቤተ ክርስቲያን የክርስቶስ አካል ናት።
እኔና እናንተ በቤተ ክርስቲያን ውስጥ የምንኖር ደግሞ የቤተ ክርስቲያን ሕዋሳት፣ የአካሉ ሕዋሳት ነን ይላል ቅዱስ ጳውሎስ። ብልቶች ነን እኔና እናንተ። እደግመዋለሁ፣ ክርስቶስ የቤተ ክርስቲያን ራስ፣ ቤተ ክርስቲያን የክርስቶስ አካል፣ እኔና እናንተ ደግሞ ሁላችን መላእክትም ጭምር ሕዋሳትና ብልቶች ይባላሉ። ቤተ ክርስቲያን የምትባለው የዚህ ሁሉ ስብስብ ስለሆነች እዩ። ዓይን እጅን ጆሮም እግርን አታስፈልገኝም ሊለው ካልቻለ አንተ ለእኔ እኔ ለአንተ እንደምናስፈልግ እርግጥ ነው። መላእክትማ የበለጠ እንዴት ያስፈልጉናል መሰለ። እንዲያውም ትርጓሜ ወንጌላችን ምን እንደሚል ታውቃለህ? በጣም አስደናቂ ቃል ይናገራል። ይህንን ሲያብራራ ምን ይላል? ራስ ይሄ አሁን የምነካው ራስ፣ ቅድም ኢየሱስ ክርስቶስ ያልኳችሁ ራስ አይደለም። እኔ የምነካው ራስ ራስ ስለሆነ ብቻ ዓይንን አታስፈልገኝም፣ እጅንም ወዲያልኝ፣ እግርንም ጥፋልኝ ቢለው ይላል ራስ እንደሆነ አይቀጥልም ይላል። ምክንያቱም ሲገልጥ ዓይን ስለሌለው፣ እጅ ስለሌለው፣ እግር ስለሌለው ራስ ብቻው ቁልል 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 እያለ ሲሄድ ጭፍልቅ አድርገው ይረግጡታል፣ ያጠፉታል ይላል። እውነት አስብ። ዓይን አይቶለት፣ እግር ሄዶለት፣ እጅ መክቶለት ካላዳነው በቀር ይሄ ራስ ራስ ሆኖ አይቀጥልም። እውነት አስብ። ያስፈልጋል አያስፈልግም? እኔ ልቤ ሲያቆም ሁሉ ነገር ያቆማል። እውነት አስብ። ምን ነው ተጠረጠራችሁ?
መድረክ ላይ ስቆም መልአክ መሰልኳችሁ እንዴ? አንድ ሰባኪ ነው አሉ እዛ አዲስ አበባ ድሮ ነው ሰብኮ ልክ እንደ እኔ ሰብኮ አስተምሮ ሲወርድ ሕፃን ልጅ ናት፣ ከፍ ያለች ናት፣ ብዙም ሕፃን አይደለችም። ከእናቷ ጋር ሆና ታክሲ ውስጥ ፊት ለፊት አየችው ሰባኪው ቀሚሱን አውልቋል። ያው መደበኛ ልብሱን ለብሷል፣ የአገልግሎት ልብሱን አውልቋል። ስታየው ደነገጠች። ነካ ነካ አረገችና አሉ እናቷ፣ እንዴ እማዬ ሰው ነው እንዴ ለካ ሰው ነን ለካ አንተ ሰው ነን። እሺ እንዴ አትሰሙም እንዴ? ሰው ነን። ዓይን እጅን ጆሮም እግርን አታስፈልገኝም ሊለው ካልቻለ እኔ ቅዱስ ገብርኤልን አታስፈልገኝም ልለው እችላለሁ? እንኳን ቅዱስ ገብርኤልን አንቺን እንኳን አታስፈልገኝም ልል አልችልም። ምክንያቱም የአንድ አካል ምኖች ነን፣ ሕዋሳትና ብልቶች ነን። እውነት አሰብ፣ እውነት አሰብ። አያችሁ፣ ለዚህ ነው ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ። ለመዳናችን የሚያግዙን ከሆነ ያስፈልጉናል አያስፈልጉንም? አንድ አንድ ለምን ያስፈልጉ? ለመዳን ነው። አንዳንዶቻቸው እንደው እንደዚህ አድርገው ለጥበቃ እንደው ምን ትስክብትል ለመዳን ለመዳን መዳናችንን እንድንወርስ ያግዙናል። አንተ ለእኔ እኔ ለእናንተ ለመዳናችን እኮ ነው አሁን እየሰራን ያለ ነው። ሌላ ለምንድን ነው? የእግዚአብሔር ቃል እንዲህ ይላል፣ በሞቴ ስሙ ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ይወስዳል። ከነዚህ ከታናናሾቹ አንዱ በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ ብታጠጡ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። እዩ፣ የጻድቁን ዋጋ ይወስዳል፣ የነቢዩን ዋጋ ይወስዳል አለ። ከዚያስ ዋጋው አይጠፋበትም አለ። እዩ፣ ይሄ ዋጋ ምንድን ነው? የጻድቅ ዋጋ፣ የነቢዩ ዋጋ፣ የአገልጋዩ ዋጋ፣ የማይጠፋ ዋጋ ምንድን ነው ካላችሁ የእግዚአብሔር ቃል ግልጽ መልስ ይሰጣል። ምሳሌ ምዕራፍ 10 ላይ አንብቡት። የጻድቅ ደመወዝ ለሕይወት ነው ይላል። ለምንድን ነው? በሞቴ ለምንድን ነው? ለምንድን ነው? ሕይወት ምንድን ነው? መዳን። መዝገበ ቃላትን ገልጣችሁ አንብቡ። ሕይወት ምን ለመዳን ነው የሚጠቅመን። ሌላ ለምን ይጠቅመናል? ለመዳን። ሁለት ቁም ነገሮቹን ነው የምቆጥረው። ለምን ይጠቅመናል? ለመዳን፣ ለመዳን። ታዲያስ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ማን? ቅዱሳን መላእክት። ምን ያደርጋሉ? ለመዳናችን ያግዙናል። ምሳሌ ልትሰጠን ትችላለህ? አዎ። አንድ ምሳሌ ሰጥቻችሁ ፈጠን ፈጠን ብዬ ትምህርቴን ጠቀልላለሁ። እየሰማችሁኝ ነው? በደንብ እየገባችሁ ነው? መልካም። አንድ ምሳሌ ልስጣችሁ። በጣም በርካታ ምሳሌዎችን ማቅረብ እችላለሁ። ለዚች ምሽት ግን አጠር አድርጌ ለማቅረብ አንድ የእግዚአብሔርን ቃል ተረጋግተን እንፈትሻለን። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ጌታ እንዲህ አለ። አንድ ምሳሌ አስተማረ። ምን የሚል? ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ 3 ዓመት ምንም ፍሬ አላገኘባትም። ቁረጣት። የወይን አትክልት ሰራተኛውንም እንዲህ አለው፣ ቁረጣት፣ ለምን ደግሞ መሬቱን ታጎሳቁላለች አለው ይላል። ይሄ ጌታችን ያስቀመጠው የምሳሌ ትምህርት ነው። አንድ ቁም ነገር ግን ልንገራችሁ። ምሳሌ ማለት በመጽሐፍ ቅዱስ ውስጥ የሌለ ነገር ማለት አይደለም። እንደው ምሳሌው ነው እንጂ የሚያንሰው እውነታውና ትግበራው ከምሳሌው በላይ ነው። ሶስት አካላትን ላሳያችሁ። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ዘመን መለወጫ ላይ የምንማረው ቅድም ወንድማችንም ለመዘመር የሞከረው መሰለኝ።
እዩ፣ ለአንድ በለስ ወይ የተተከለችው አንድ ባለቤት ነበረ። ፍሬ ሊፈልግባት መጣ፣ ፍሬ አጣባት። የወይን አትክልት ሰራተኛውን ምን አለው መሰላችሁ? እንዲህ አለው፣ ለምን ደግሞ መሬቱን ታጎሳቁላለች? ቁረጣት ብሎ አዘዘው። የወይን አትክልት ሰራተኛው ምን አለ መሰላችሁ? ጌታ ሆይ ዙሪያዋን እስክኮተኩትላት፣ ፋንድያ እስካፈስላት፣ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ይሄ ነው ዋናው ቃሉ። በዚህ ቃል ውስጥ ሶስት አካላትን ላሳያችሁ። አንደኛ የወይን ወይም የበለሱ ባለቤት አንድ፣ ሁለተኛ በለሷ ወይንም ወይኗ፣ ሶስተኛ የወይን አትክልት ጠባቂው ወይም የበለሷ ሰራተኛ። አሁን ወደ ማብራሪያው ልግባ። የወይኑ ባለቤት ወይም ለአንድ ሰው በወይን አትክልት የተተከለ በለስ ነበረችው የተባለው ባለቤቷ፣ የወይን አትክልት ባለቤቱ፣ የበለሷ ባለቤት ማን ነው? እሱን እንተርጉም መጀመሪያ። እሱማ እግዚአብሔር ነው። በሞቴ እሱማ እግዚአብሔር ነው። የበለሷ ባለቤት ማን ነው? እግዚአብሔር። በምን ይታወቃል? ትንቢተ ኢሳይያስ ምዕራፍ 5 ላይ ሂዱ። እንግዲህ እነሆ በእኔና በወይኔ መካከል ኑ ፍረዱ። ለወይኔ ያላደረግኩለት ምንድን ነው? ጉድጓድ ማስኩለት፣ ቅጥር ቀጠርኩለት፣ ጠባቂ አቆምኩለት፣ ድንጋዩን አወጣሁለት። ግሩም የሆነ ወይን ያፈራል ብዬ ተማመንኩበት፣ ግንስ ሆምጣጣ ፍሬ አፈራ። ኑ በእኔና በወይኔ መካከል ፍረዱ ይላል እግዚአብሔር ተብሎ ተጽፏል። የበለሷ ባለቤት፣ የወይን አትክልቷ ባለቤት እግዚአብሔር ነው። አንድ። ሁለተኛስ በለሷ ማን ናት? ወይም ያቺ የወይን አትክልት ማን ናት? ወገኖቼ ይቺ በለስ 3 ዓመት ፍሬ ፈልጎ ፍሬ ያጣባት እስራኤል ናት። በዘመናት እየተመላለሰ እግዚአብሔር በመሳፍንት፣ በካህናት፣ በነገስታት የጎበኛት፣ ፍሬ ያጣባት፣ ምግባር ያጣባት እስራኤል ናት። አባቶቻችን ይህን ሲተረጉሙ በለስ የተባለችው እስራኤል ናት ይላሉ። የማቴዎስ ወንጌል ምዕራፍ 24 ላይ በለስ ሲያቆጠቁጥ ጫፏም ሲለሰልስ በጋ እንደቀረበ ታውቃላችሁ የሚለውን ሲተረጉሙ በለስ የተባለችው እስራኤል ናት ይላሉ። ምዕመናን፣ እስራኤል ከጌታችን ሞት በኋላ በምድራችን ላይ እስከ 1948 ዓመተ ምህረት በዝርወት ተበትነው ነበረ። እኛ ሀገር እንኳን ፈላሻ ተብለው ይኖሩ ነበረ። በ1948 ግን እስራኤል ተሰበሰበችና መንግስት መሰረተች። አሁንስ እስራኤል በምድራችን ላይ ኃያል ወደ መሆን መጣች፣ መንግስት መሰረተች። ከዛስ ይኸው ሰሞኑን እንኳን እንዴት እየናጠችና እያናወጠች እንደሆነ ተመልከቷ። ምን ማለት ነው? እስራኤል ኃይል ባገኘች ጊዜ፣ በለስ ባቆጠቆጠች፣ ጫፏን በለሰለሰ ጊዜ፣ በጋ እንደቀረበ እንደምታውቁ እስራኤል ኃያል በሆነች ጊዜ ዕለተ ምጽአት እንደቀረበ እወቁ ነው የሚለው። በለስ የተባለችው እስራኤል ናት። ምዕመናን፣ ሁለት ጥቅሶችን ጨምሬ ላከታትዬ ልንገራችሁ ይሄን ለማስረዳት። ትንቢተ ዳንኤል ምዕራፍ 7 ስታነቡ የተበተነው ኃይል መሰብሰብ በጨረሰ ጊዜ ፍጻሜ ይሆናል ይላል። የተበተነው ኃይል አይሁድ ናቸው። መሰብሰብ እየጨረሱ ነው። በቀደም እንኳን ከኢትዮጵያ 200 ሰው ወስደዋል። ምን ማለት ነው? ዕለተ ምጽአት እየቀረበ ነው። አንድ። ሁለተኛስ ሮሜ መልእክት ምዕራፍ 11 ላይ ከአይሁድ ቅሬታ አንዳንዶች ይድናሉ ይላል። በቅርቡ ኢየሱስ ክርስቶስ መሲህ ተወልዷል፣ ኢየሱስ ክርስቶስ መጥቷል እያሉ የሚዘምሩ የሚያምኑ ክርስቲያኖች ከአይሁድ መካከል ተገኝተዋል። የቅዱስ ጳውሎስ ትንቢት ከአይሁድ ቅሬታዎች አንዳንዶች ይድናሉ የሚለው ወደ መፈጸም መጥቷል። ይህ የሚያመለክተን ምንድን ነው? የመጨረሻው ዘመን እየቀረበ እንደሆነ ነው ወገኖቼ። እኔ ግን የምፈልገው በለስ የተባሉ እስራኤል ዘሥጋ ናቸው። ፍጻሜው ለእስራኤል ዘነፍስ ለሁላችን ክርስቲያኖች ነው። አንዳንዶች በለስ የተባሉ ማን ነው ብለን ጠይቀናቸው ነበር፣ አስታውሳለሁ።
ከአንዳንድ ፕሮቴስታንት ወንድሞቻችን ጋር ስንወያይ በለስማ የተባለው የወይን ግንድ ነኝ የሚለው ኢየሱስ ነው ብለው ተረጎሙልን። እዚህ ውስጥ ያነበብኩትን እንዴ በለስ የተባለው ኢየሱስ ነው። አዎ፣ ምክንያቱም እኔ የሕይወት ግንድ ነኝ ይላላ ብለው ሊያመሳክሩ ሞከሩ። ያ ክፍል ሌላ ነው፣ ይሄ ሌላ ነው። እኛ ምን ብለን ጠየቅናቸው? እንግዲያውስ በለስ የተባለው ኢየሱስ ክርስቶስ ከሆነ ኢየሱስ ክርስቶስ ነው ይቆረጥ የተባለው ብለን ጠየቅናቸው። እንግዲያውስ ምን ይበሉ? እየሰማችሁኝ ነው? አንዳንዶች አንዱን ቃል ከአንዱ ቃል ጋር በማነጻጸር ብቻ ትርጉም ለመስጠት ሲሞክሩ እንዴት ይሳሳታሉ መሰላችሁ? እንዴት ያሳፍራል መሰላችሁ? አስታውሳለሁ በልጅነቴ በሰንበት ትምህርት ቤት አንድ ጥያቄ ጠየቅናቸው። እነዚህን ቤተ እምነቶች ለውይይት ሲመጡ ምን የሚል እንዲህ አልናቸው። አንተ አቤት፣ ቅዱስ ማርቆስ ክርስቶስ ሲሰቀል 3 ሰዓት ነው ይላል። ሌሎቹ ወንጌላውያን ግን ክርስቶስ ሲሰቀል 6 ሰዓት ነው ይላሉ። ይሄ 3 ሰዓት፣ እነዚህ 6 ሰዓት፣ እስኪ ያስታርቅልን አለው። ምን አለ መሰላችሁ? ቢያነበው ቢያነበው ግራ ገባውና አያችሁ ላስረዳችሁ አለን። እሺ አስረዳ። ያን ጊዜ ሰዓት የሚቆጥሩት በጥላ ነበር አለን። እሺ እኛ ማስፋት አይደለም እሺ አለው። እና ያን ቀን ቅዱስ ማርቆስ ራቁቱን ነበር አለን። እሺ ብርድ በጣም ስለመታው እሺ ቅዱስ ማርቆስ shrink አድርጎ ነበር። እሺ shrink ስላረገ ጥላው አጥሮ ነበር አይልም። ለዚህ ነው ምን ያለው 3 ሰዓት ያለው። ምን አለ አላውቀውም ቢለን ከፈለገ በሊቅ ካልሆነ እንደኔ ባለ መናኛ ምርጥ መልስ እንመልስለት ነበር። አላውቀውም እኮ አያውቁም። እኔ አስታውሳለሁ በሰንበት ትምህርት ቤት ሳስተምር ሕፃናትን አስተምር ነበር። የሆነ ትምህርት አስተምሬ ጥያቄ መጠየቅ እፈልግና ጥያቄ ስጠይቅ ሁሉም እጃቸውን ያወጣሉ። ሁሉም ሕፃናት እጃቸውን ያወጣሉ። በጣም ደስ ብሎኝ ትምህርቴን ተቀበሉልኝ አገኙልኝ ብዬ አንዷን መርጬ እሺ ሚሚዬ መልሽ ስላት አላውቀውም ትለኛለች። እና ጓደኞቿ እጃቸውን አውጥቶ እሷ ምን በወጣት ማታወጣው ቢያንስ አላውቀውም ልትለኝ አወጣች። እሰይ ተባረኪ። ምን አለ እነዚህ ሰዎች አላውቀውም ቢሉ። የገላትያን መልእክት አላስታውሳችሁ ልጨምርላችሁ አንዴ ከነካሁት ካልቀረ ገላትያ መልእክት ላይ ምን ይላል መሰላችሁ? ጳውሎስ እንዲህ ብሎ ጽፏል። እኔ ለዓለም ከተሰቀልኩበት ዓለም ለእኔ ከተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ልብ በሉ፣ ጳውሎስ እኔ ለዓለም ከተሰቀልኩበት በቀር ይላል። ግን ሳልነግራችሁ ማርቆስ 3 ሰዓት ተሰቀለ ያለው ፍጹም ፍርዱን 3 ሰዓት ላይ የሞት በቃ ሲፈረድበት እሱን ይዞ ነው ተሰቀለ ያለው። ሌሎች ወንጌላውያን 6 ሰዓት ላይ ችንካር ላይ ሲወጣ የችንካሩን ይዘው ነው። ታስታውሳላችሁ፣ አብርሃም ልጁን ሳይሰዋ በፊት 3 መዓልትና 3 ሌሊት ፍጹም ወደ ሞሪያም ተራራ ሲሄድ ጨክኖ ሊሰዋው መሆኑን አረጋግጦ ስለሄደ አንድ ልጅህን ስላልከለከልከኝ አለው። በከርሰ አብርሃም በህሊና አብርሃም ይስሐቅ ተሰውቶ ነበር። አያችሁ፣ ይህንን ነው ማርቆስ 3 ሰዓት ያለው። አሁን ወደ ገላትያ መልእክት ልግባላችሁ። ገላትያ ላይ ምን ይላል? እንዲህ ይላል፣ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ይላል። አንድ ጩልል የሰንበት ተማሪ አንተ ጳውሎስ ለዓለም ተሰቅሏል እንዴ ብሎ ይጠይቀዋል። ምክንያቱም ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ይላል። እስኪ አስረዳኝ አለው። ከላይ ላንብበው አለው። አንብቦ ከታች ላንብበው አንብቦ ምን ቢያነበው ቢያነበው ግራ ገባው። ምን አለ ቅድም እንዳልኳቸው አላውቀውም ቢለኝ እንነግረው ነበር። ከዚያ ምን እንዳለ ታውቃላችሁ? ጳውሎስ ለዓለም ተሰቅሏል ይላል። ወይ ጉድ! ቀና አለና አየንና ያሳዝናል። ጳውሎስ ገና ዛሬ ስቷል አይልም። ምን አላውቀውም ቅዱስ ጳውሎስ እያለ ያለው እኔ ለዓለም ምውት ነኝ ሞቻለሁ፣ ዓለም ለእኔ ሞታለች ነው እኮ እያለ ያለው። ዓለም በእኔ ላይ አትሰለጥንም ነው እኮ እያለ ያለው። ተሰቅላለች ለዓለም፣ እኔም ለዓለም ተሰቅያለሁ ከክርስቶስ ጋር ነው እያለ ትላንት እንደተማርነው። ይሄን ሁሉ ያመጣሁት ለምንድን ነው? ባለቤቱ እግዚአብሔር ነው። በለሲቱስ እስራኤል ናት። ሁለት በለሷ ትቆረጥ የተባለችው እስራኤል ናት። ምክንያቱም ምግባር አላፈራ ሃይማኖት አልይዝ ያለች እስራኤል ናት። ሁለት፣ አሁን በጣም የሚያወያየን ፈጠን ፈጠን ብዬ መገልጽላችሁ ጉዳይ የወይን አትክልት ሰራተኛው ወይም የበለሷ ጠባቂ ማን ነው? ከርዕሴ ጋር እንዴት ነው የምንደረደረው? ሁሉ መዳንን ይወርስ ዘንድ ለማገዝ ማን ነው የጠባቂ? በለሲቱ እስራኤል ከሆነች የእስራኤል ጠባቂ ማን ነው ካላችሁ የእግዚአብሔር መልአክ ነዋ። እንዲህ ይላል ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ፣ በመንገዴ ይጠብቅ ዘንድ ወደ አዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ ይላል። ወገኖቼ እስራኤል ነው የሚጠብቃቸው፣ ቀኑን በደመና ሌሊቱን በብርሃን አምድ የሚመራቸው፣ ዋዩን በረሃውን እያበረደላቸው ነበልባሉን እያቀዘቀዘላቸው ጠላቶቻቸውን እያንበረከከላቸው ወደ አዘጋጀው ስፍራ ወደ ከነዓን የመራቸው፣ በመንገድ ይጠብቅ ዘንድ ወደ አዘጋጀሁትም ስፍራ ያገባ ዘንድ መልአኬን ልኬአለሁ ይላል። የእስራኤል ጠባቂ ማን ነበር? የእግዚአብሔር መልአክ ነበር፣ ቅዱስ ሚካኤል። አንድ ማስረጃ። እዚህ ማስረጃ ውስጥ ግን እጅግ የሚደንቅ ቃል ታገኛላችሁ። እነሆ እኔ ወዳዘጋጀው ስፍራ ያገባ ዘንድ መልአኬን እልካለሁ ካለ በኋላ ኃጢአት ብትሰሩ ይቅር አይልምና አታስመርሩት አይልም። ልድገመው፣ ኃጢአት ብትሰሩ ይቅር አይልምና መልአኩን አታስመርሩት ይላቸዋል እስራኤል። ጎበዝ፣ አንተ ለምልጃ ነው እንዴ የተደነቅከው? ኃጢአት ብትሰራ ይቅር የማለት ይቅር ያለ ማለት ስልጣንም ጭምር ያለው መልአክ እኮ ነው ጎበዝ። ምልጃ ቁም ነገር ነው። ይቅር አይልህም። ለዚህ እኮ ነው ድዳ ትሆናለህ ብሎ ዘካርያስን ድዳ አደር ቆይ አስፈቅጄ ልምጣ አለ መሰለህ። ባለስልጣን ነው። ኃጢአት ብትሰሩ ይቅር አይልምና አታስመርሩ። ከዚህ ውስጥ የምንወስደው ቁም ነገር ምንድን ነው? እንኳን ለምልጃ ከፍ ላለው ይቅር ለማለት ላለማለት ለመፍረድ ለመቅሰፍ ስልጣን ያለው የምህረት መልአክ፣ የቅጣት መልአክ። የእስራኤል ጠባቂ ማን ነው? የእግዚአብሔር መልአክ ነው። አንድ። ሁለተኛ እዩ፣ ታስታውሳላችሁ? በጌታችን ትምህርት ውስጥ አንድ ቃል አስምሬ ልለፍ። ምን የሚል? ቁረጣት፣ ለምን ደግሞ መሬቱን ታጎሳቁላለች አለ ይላል። ቁረጣት፣ ቁረጣት ማለት ምን ማለት ነው? መላክ። ቁረጣት ማለት ምን ማለት ነው? መታዘዝ። ጎበዝ፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ የሚታዘዙ። ቁረጣት ተብሎ ተላከ። ቁረጣት ተብሎ ታዘዘ። የሚታዘዙ የሚላኩ እነማን ናቸው ካላችሁ መላእክት። ምን መጽሐፍ ቅዱስ ቃል አለን? በመንገድ ሁሉ ይጠብቅ ዘንድ መላእክቱን ስላንተ ያዛቸዋል ይላል። ካልተመለስ በአንተ ላይ ያዛቸዋል። ከተመለስክስ ስላንተ ያዛቸዋል። እነማን? መላእክትን። ሁለት፣ የታዘዘው ቁረጣት ተብሎ የታዘዘው ቁረጣት ተብሎ የተላከው ማን ነው ካላችሁኝ የእግዚአብሔር መልአክ ነው። መላእክቱን ስላንተ ያዛቸዋል። የሚላክ መልአክ፣ የሚታዘዝ መልአክ። ሁለት። ሶስተኛ ምንም የማያጠራጥር አንድ ኃይለ ቃል ደግሞ ላንብብላችሁ። ማቴዎስ ወንጌል ምዕራፍ 13 ቁጥር 39 ላይ እንዲህ ይላል፣ በወንጌል አጫጆች በወንጌል ቆራጮች የተባሉ እነማን ይመስሏችኋል? መላእክት አይደሉምን? እንዲህ ይላል እግዚአብሔር ቃል፣ እንክርዳዱም የክፉ ልጆች ናቸው፣ የዘራውም ጠላት ዲያብሎስ ነው፣ መከሩም የዓለም መጨረሻ ነው ይልና አጫጆቹም መላእክት ናቸው ይላል። በሞቴ ልድገመው፣ ቁረጣት ለምን ደግሞ መሬቱን ታጎሳቆላለች ማለት እኮ እጨዳት ማለት እኮ ነው። ታዲያ አጫጁ ማን ነው? ታዲያ ቆራጩ ማን ነው? አጫጆቹ የእግዚአብሔር መላእክት ናቸው ይላል። ልብ በሉ። ቁረጣት የተባለው የእግዚአብሔር መልአክ መሆኑን አያችሁ። ሶስት። አራተኛ ከእያንዳንዱ በለስ ከእያንዳንዱ ሰው አጠገብ ያለው ማን ነው? በሞቴ ማን አለ አጠገባችን? የእግዚአብሔር ቃል እንዲህ ይላል፣ ከነዚህ ከታናናሾቹ አንዱን እንዳትንቁ። መላእክቶቻቸው በሰማያት ዘውትር በሰማያት ያለው የአባቴን ፊት ያያሉ እላችኋለሁ። ምኖቻቸው? ምኖቻቸው? አቤት! ኧረ ተው ስሙ፣ ተው። ኩራት ነው ወይስ ሳትሰሙ ቀርታችሁ ነው መልስ የማትሰጡት? አንዳንዴ ልብ ያደክማል በእውነት። ተው ስሙ። ከእነዚህ ከታናናሾች አንዱን እንዳትንቁ። ምክንያቱም መላእክቶቻቸው ዘውትር በሰማያት በስፋት ያለውን የአባቴን ፊት ያያሉ እላችኋለሁ። ማቴዎስ ወንጌል ምዕራፍ 18 ቁጥር 10። መላእክቶች አለ። ይህ አጠገብህ መልአክ አለ። በእያንዳንዱ ሰው አጠገብ እግዚአብሔር መልአክ አስቀምጧል። ምክንያቱም ከእነዚህ ከታናናሽ አንዱን እንዳትንቁ፣ ያው መልአክ አይደለም መላእክቶቻቸው። ለዚህ እኮ ነው አባቶቻችን ቀን አንድ ሌሊት አንድ መልአክ እየተፈራረቀ የሚጠብቅ አስደናቂ ፍጥረት ነህ። ከእያንዳንዱ በለስ ከእያንዳንዱ ሰው አጠገብ ያለው መልአክ ነው ጠባቂው። አንድ ቅዱስ ጠባቂ ከሰማይ ሲወርድ አየሁ ይላል ነቢዩ ዳንኤል። ጠባቂ መልአክ መልአክ። አራት ነገሮችን አስቀደምኩ። አሁን ሌላ ነጥብ ላንሳ። ምን የሚል ታስታውሳላችሁ? ቁረጣት ለምን ደግሞ መሬቱን ታጎሳቁላለች ሲለው እንዲህ አለ። ምን አለ? ጌታ ሆይ ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት በዚህች ዓመት ደግሞ ተዋት አለ። እዩ፣ አጫጅ የተባለው መልአክ፣ ጠባቂና ታዛዥ የሚላክ የተባለው መልአክ፣ ከእነዚህ ከተና አንዱን እንዳትንቁ አጠገባቸው ያለው መላእክት ያስፈርዱባቸዋል የተባለ መልአክ ምን አለ? ዙሪያዋን እስክኮተኩትላት አለ። ምዕመናን፣ ዙሪያዋን እስክኮተኩትላት የሚለውን ቃል ከአንድ የእግዚአብሔር ቃል ጋር አነጻጽራችሁ ተመልከቱ። በሞቴ ምን የሚል እንዲህ ይላል። ጠዋት መምህራችን ጠቆም አድርገውት አልፈዋል። ምን የሚል? እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ምን ይላል? ምን ይላል? ይሰፍራል። ከዛስ ያድናቸውማል ይላል። እግዚአብሔርን በሚፈሩ ሰው የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይላል? ዙሪያዋን እስክኮተኩትላት። ምክንያት ዙሪያዋን የሰፈረው የእግዚአብሔር መልአክ ነው። አንዳንዶች አይ ይሄማ መልአክ አይደለም ወንጌላዊ ነው፣ መጋቢ ነው፣ ፓስተር ነው ሊሉ ይፈልጋሉ። አንዳንድ ወንጌላዊ የለንም። መኸሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው ነው የተባለው። አንዳንድ መልአክ ግን አለን። ምን ያደረገ? ዙሪያችንን የሰፈረ። ለዚህ ነው ዙሪያዋን እስክኮተኩትላት የሚለውን ዙሪያችንን ሰፍሯል ከሚለው የእግዚአብሔር ቃል ጋር አነጻጽሩና ተረዱ። እኔ የምፈልገው ነጥብ ላይ አሁን ደርሻለሁ። እስካሁን ለማብራራት የሞከርኩት ደግሞም የተጋሁት በለሱ አጨቃጭቀንም የሰው ልጅ ነው፣ እስራኤል ናቸው። ባለቤቱ አነጋግርም እግዚአብሔር ነው። የበለሷ ጠባቂ ሰራተኛ ግን ማን ነው የሚለውን በአምስት ማስረጃዎች አረጋግጫለሁ። የእግዚአብሔር መልአክ መሆኑን ተረድተናል። ታዲያ አሁን ወደ ነጥቤ ልምጣ። ምን ወደሚለው እንዲህ አለው ጌታ፣ ቁረጣት፣ ለምን ደግሞ መሬቱን ታጎሳቆላለች አለው። ያ ጠባቂ መልአክ አሁን ያረጋገጥ ነው። ምን አለ መሰላችሁ? ቆረጣት ሲለው ዝም ብሎ አልቆረጣት። ቆረጣት ሲለው ዝም ብሎ አላጨዳት። እንዲህ አለ፣ ጌታ ሆይ ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት በዚህች ዓመት ደግሞ ምን በላት ተዋት። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። በሞቴ ቁረጣት ሲለው ቁርጥ አላረጋትም። ምን አላ? እባክህ ተዋት አለዋ። እየሰማችሁ ይላል። ማራት አላ። ይሄ ለምንድን ነው? ፍሬ እንድታፈራ። ይሄ ምንድን ነው? እድሜ ለመነላታ፣ ጊዜ አሰጣታ። ይህቺን ዓመት ተዋት ብሎ ለመነላታ። ምን እንድታደርግ? ፍሬ እንድታፈራ። ምን እንድታደርግ? መልካም ስራ እንድትሰራ። ምን እንድታደርግ? ወገኖቼ ሁሉ መዳንን ይወርሱ ዘንድ ለማገዝ እንዴት እንዳገዛት አየ። ምን አለ?
እባክህን አትቁረጣ፣ በዚህች ዓመት ደግሞ ተዋት፣ ወደፊት ፍሬ ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። ግን ምን አላት? እባክህን ተዋት። እኔ ምን ላርጋት? በጣም ይደንቃል። ዙሪያዋን ልኮትኩትላት ላግዛት ማለት ነው አይደለም። እቺ በለስ ፍሬ እንድታፈራ ምን ላርግላት? ዙሪያዋ ልኮትኩታት፣ ምን ላርግላት? ላግዛት። ምን አርጌ? ኮትኩቼ። ሁሉ መዳንን ይወርሱ ዘንድ ምን ለማለት? ለማገዝ። ኮትኩቼ ላግዛት፣ ፋንድያ ላፈስላትና ላግዛት፣ ውሃ ላጠጣና ላግዛት፣ ጸሎት እንድትጸልይ ላድርጋት፣ ቤተ እግዚአብሔር እንድትሄድ ላግዛት፣ ስትጸልይ አብሬ ልጸልይላት። ኦጊረስ የተባለ ሊቅ እንዳለው ትንቢተ ኢሳይያስ ምዕራፍ 6ን ሲተረጎም እኛ ለጸሎት እጆቻችንን ስንዘረጋ አብሮን ያለው የእግዚአብሔር መልአክ ይዘረጋል፣ አብሮን ይቆማል። አንረዳውም እንጂ አብሮን የሚቆም መልአክ አለልን። ነዋ ሚካኤል መልአክሙ፣ እነሆ መልአካችሁ ሚካኤል አብሮ ይቆማል፣ ያግዛል፣ ክንዶችህን ያበረታል። የተወደዳችሁ ኦርቶዶክሳውያን እገዛውን አያችሁ። ዙሪያዋ ልኮትኩትላት፣ ፋንድያ ላፈስላት፣ ንፋሱን ልከላከልላት፣ የሴጣንን ውጊያ ልመክትላት፣ ውሃ ላጠጣት፣ አረሙን ልንቀልላት፣ ድንጋዩን ላውጣላት፣ መልካም ምግባር ትሰራ ዘንድ ላሰማራት፣ ሁሉ መዳንን ይወርሱ ዘንድ ለማገዝ። ምን እንድታረግ? ፍሬ እንድታፈራ፣ ምን እንድትል? እንድትድን ነው። እንድትድን ላግዛት። ይሄ ቃል ምንኛ ውብ ነው። ለመነላት። ምን አድርጎ? ይቺን ዓመት ደግሞ ምን በል ተዋት። እገዛ ምንድን ነው? ለመነላታ። ቁረጣት ሲለው ዝም ብሎ ቁርጥ አላረጋት። እባክህ ተዋት። ይሄን የመሰለ ቃል ታገኛላችሁ? አዎ አዎ አዎ። የት ላይ? እስራኤል በባቢሎን ምርኮ 70 ዘመን ተግዘው ሳለ የእግዚአብሔር መልአክ ራራላቸውና ምን እንዳለ ታውቃላችሁ? ነቢዩ ዘካርያስ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ከኔ ጋር ይነጋገር የነበረው መልአክ እንዲህ ሲል ሰማሁት ይላል ዘካርያስ። ምን አለው? አቤቱ የሰራዊት ጌታ ሆይ፣ መልአኩ እኮ ነው የሚለው። በሞቴ ስሙኝ፣ አታውቁትም ብዬ አይደለም፣ ለምስክርነት ብቻ ነው የምጮኸው። መልአኩ ምን አለ? አቤቱ የሰራዊት ጌታ ሆይ እነዚህ 70 ዘመን የተቆጣሃቸውን የኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው ብሎ ለመነ። ተዋት ማለት እኮ ይሄ ነው። እንደው አንዳንዶች ይህን ጥቅስ ስንጠቅስ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዘመን የተቆጣሃቸውን የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ብለን ስንጠቅስ ይሄማ ምን ምልጃ ነው ይሉናል። የመላእክትን ምልጃ ማቃለል ይፈልጉ እና ምንድን ነው ስንላቸው ጊዜውን ነው ማወቅ የፈለገው አይሉ። መቼ ነው ረቡዕ ነው? ሐሙስ ነው? መቼ ነው የምትምራቸው እያለ ጊዜውን ነው እንጂ የሚጠይቀው እየለመነላቸው እየማለደላቸው እኮ አይደለም ሊሉን ይፈልጋሉ። እኛም እንጠይቃቸዋለን። ምን የሚል ጥያቄ? አቤቱ ብሎ ጊዜን የማወቂያ ነው ወይስ አቤቱ ብሎ የልመና ቃል ነው ያለው? ቆይ ቆይ፣ መንገድ ላይ ብታገኙ አቤቱ ኢዮብ ሰዓት ስንት ነው ብላችሁ ትጠይቁኛላችሁ? በሞቴ ትጠይቁኛላችሁ? አቤቱ ካላችሁ ምንድን ነው የሚሆነው? ልመና ነው። አቤቱ ምንድን ነው? ምልጃ ነው። አቤቱ ደግሞስ 70 ዘመን ብሎ እኮ ቀኑን ገልጦታል። የተቆጣቸውን እስኪ እናንተ አንድ ጥያቄ ልጠይቃችሁ። ጌታ ሆይ እስከ መቼ ትረሳኛለህ ብል ቀኑን ንገረኝ ማለቴ ነው? ነው ምንድን ማለቴ ነው? እስከ መቼ ትረሳኛለህ ማለት ማረኝ አስታውሰኝ ማለት አይደለምን? የማትምራቸው እስከ መቼ ነው ማለት ምን ማለት ነው? አንድ ሰው ብቻ ነው የሚነግረኝ። በእውነት ማራቸው። ይህን በምን ማረጋገጥ ትችላላችሁ መሰላችሁ? እዛው ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ዝቅ ብሎ እግዚአብሔር በመለሰው መልስ ማግኘት ትችላላችሁ። እንዲህ አለ እግዚአብሔር፣ መልአኩ ማራቸው አለው። ከዚያስ በሞቴ እግዚአብሔር መልስ ሲሰጥ እንዲህ አለ፣ እኔ ጥቂት ብቻ ተቆጥቼ ሳለ እነሱ ክፋትን ስላገዙ ባልተቸገሩ አሕዛብ ላይ ተቆጥቻለሁ። አሁን ግን በምህረት ተመልሻለሁ አለ። እየሰማችሁኝ ነው?
በምን ተመልሻለሁ? ምን ጥያቄው ምን ስለነበር? ማራቸው። በምህረት ተመልሻለሁ ለሚለው መልስ እኮ ማራቸው የሚል ጥያቄ እኮ ነው መቅረብ ያለበት። ጥያቄ ያለበት በምህረት ተመልሻለሁ አለ። ለምን ማራቸው አለው መልአኩ። በዚህች ዓመት ደግሞ ተዋት እስራኤልን ጠዋት በነበረው ስብከት ሰለስቱ ደቂቅን ይህን ሁሉ የማዳንና የትግና መላእክትን ያሳየው ለዘላለም ሕይወት ለመዳን እገዛ ስለሚያደርጉልን ነው። እርዳታ ስለሚያደርጉልን ነው። መጽሐፍ ቅዱስ እንዲህ ይላል፣ እናንተ ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን ይላል። እርዳታቸው እገዛቸው በምንድን ነው ካላችሁ በጸሎት ነው። ይህንን ግን ቅመሱት፣ ይህንን ግን አጣጥሙት። አንዳንዶች እኔ በጣም የገረመኝን ነገር ነግሬያችሁ ላብቃ። አንድ ሰዓት ሆኖኛል። ላብቅ ላብቅ። እየሰማችሁኝ ነው? በጣም ያሳዝነው ሴጣን እግዚአብሔርን አስፈቅዶ፣ ሴጣን እግዚአብሔርን ለምኖ፣ ሴጣን እግዚአብሔርን ጠይቆ በሰው ልጆች ላይ መከራ እንደሚያመጣ ብዙዎች ያምናሉ፣ ይስማማሉ። ኢዮብ ላይ እኮ መከራ ያመጣው ዲያብሎስ ለምኖና እኮ አስፈቅዶ እኮ ነው። ሁሉም ባርከለታል። ታዲያ እንዴት አመሰግነ? እስኪ ጤናውን ውሰደው፣ እስኪ ልጆቹና ሀብቱን ንካው፣ ያኔ ሲሰድብ እኮ ታየዋለህ ብሎ እኮ ለምኖ አስፈቅዶ እኮ ነው ኢዮብ ላይ መከራ ያመጣው ወገኖች። የወደቀው ዲያብሎስ ለምኖና አስፈቅዶ መከራ ሲያመጣ ይችላል ይላሉ። የከበረው መልአክ ቅዱስ ገብርኤል ለምኖና አስፈቅዶ ከመከራ ሲያወጣ ግን አይችልም ይላሉ። ይሄ logic አያሳዝንም? ለሴጣን ሲሆን እየፈቀዱ ለእግዚአብሔር መልአክ ሲሆን እየከለከሉ መኖር አያሳዝንም? ይህ እኮ በጣም አሳፋሪ እኮ ነው። ለምኖ አስፈቅዶ ማድረግ ለሴጣን ይፈቅዱና ለምኖ አስፈቅዶ ማዳን ለቅዱሳን መላእክት ሲከለክሉ ይህ ክርስቲያናዊ ይመስላችኋል? ያሳዝናል። ሌሎች ነጥቦችን ባነሳ ወድ ነበር፣ ግን ይበቃኛል። ግን ቅመሱት፣ ግን አጣጥሙት። ይኸውላችሁ ከቅዱሳት መጻሕፍት በላይ በሕይወታችን ያሉ ነገሮች አጣጥሟቸው፣ አድምጧቸው፣ ወገኖች ስሟቸው፣ ወደ ውስጣችሁ ሁል ጊዜ ከቅዱሳን ጋር ከመላእክት ጋር በሚኖረን ግንኙነት ወገኖች፣ አንዳንዶች በምን አውቆ ነው ያንተን ጸሎት? በምን ሰምቶ ነው ያንተን ጸሎት? የት ገብቶት ነው? የት ተረድቶ ነው? እንዴት ጠርተኸው ነው ያንተን ጸሎት የሚያውቅልህ የሚሉ በጣም ምስኪኖች አሉ። አንድ እግዚአብሔር ቃል ብቻ ለዚህ ማስረጃ እንጥቀስላቸው። ምን የሚል እንዲህ ይላል እግዚአብሔር ቃል ሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እንዲህ የሚል ቃል ታገኛላችሁ። በአንድ ኃጢአተኛ ንስሐ መግባት ምክንያት በሰማይ ባለች ጉባኤ ታላቅ ደስታ ይሆናል ይላል። ስሙኝ፣ በምድር ባለች ቤተ ክርስቲያን እኛ ንስሐ ስንገባ በሰማይ ምን ይሆናል? ደስታ ይሆናል ይላል። ይላል አይልም? ይላል አይልም? የእኛን ንስሐ መግባት የሰማይ መላእክት ያውቃሉ አያውቁም? ያውቃሉ አያውቁም? ስለሚያውቁ እኮ ነው ደስ ያላቸው። እውነት አሰብ ያውቃሉ፣ አብረውን ናቸው። ሁለተኛ የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል የሚለውን ታምናላችሁ አታምኑ? ታምናላችሁ አታምኑ? ይሰፍራል አይሰፍርም? በዙሪያችን ከሰፈረ ይሰማል አይሰማም? ያውቃል አያውቅም? ይረዳል አይረዳም? ሰፍሯል ካልክ በኋላ በምን ይረዳል? እንዴት ይሰማል? እንዴት ያስጌዳል? ሁለት ሶስተኛ ታስታውሱ ከሆነ ቅድም አንድ ጥቅስ ጠቅሻለሁ። ከእነዚህ ከታናናሾቹ አንዱን እንዳትንቁ፣ አንዱን እንዳትንቁ፣ መላእክቶቻቸው ዘውትር በሰማያት በሰማይ ያለውን የአባቴን ፊት ያያሉ ይላል። አንዱን ምስኪን ስትንቀው፣ አንዱን ምስኪን ስታቀለው መልአክ ያውቃል አያውቅም? በሞቴ ከእነዚህ ከታናናሾች አንዱን እንዳትንቁ ካለ በኋላ መላእክቶቻቸው ዘውትር በሰማያት ያስፈርዱባቸዋል ይላል። እየሰማኝ ነው? ቢያውቅ ነው ባያውቅ ነው የሚያስፈርደው? አጠገብ ካለ ቢሰማ ነው ባይሰማ ነው? መናቃቸውን ቢያውቅ ነው ባያውቅ ነው?
እንዴት ያሳፍራል! አራተኛ፣ እየገባችሁ ነው ማወራው? እየገባችሁ እየተረዳችሁ ነው? መልካም። አራተኛ፣ የእኔና የእናንተን ጸሎት ሁሉ የሚያሳርገው ማን ይመስላችኋል? ማን ነው የሚያሳርገው ጸሎታችንን? የእግዚአብሔር መልአክ ነው አይደለም? መቼም እየጨቀጨኩም ቢሆን ሳላናገራችሁ አላመሽም ዛሬ። መልአክ ነው መልአክ አይደለም? የእግዚአብሔር ቃል እንዲህ ይላል፣ የዕጣኑ ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። በማን እጅ? ጸሎትን የሚያሳርጉት እነማን ናቸው? ቆርኔሌዎስን በመጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 10 ላይ ጸሎትና ምጽዋት በእግዚአብሔር ፊት አረገ ያለው ጸሎቱንና ምጽዋቱን አሳርጎለት ነው። ዘካርያስንም ጸሎትህ አረገ፣ ዕጣንህ አረገ ያለው አሳርጎለት ነው። በመሠዊያችን ዙሪያ የእግዚአብሔር መላእክት ሁሌ አሉ። እየሰማችሁኝ ነው? ጸሎትን የሚያሳርጉት እነማን ናቸው? ታዲያ ጸሎታችንን እያሳረጉ ጸሎቱን አያውቁትም ማለት አያሳፍርም? እየገባችሁ ነው? እያሳረጉት እየወሰዱት አያውቁትም ማለት እንዴት ያለ ወንጀል ነው ወገኖቼ። በዚህ በተሐድሶዎች ወቅት አንድ መጽሐፍ ጽፎ ነበር። በኢትዮጵያ ኦርቶዶክስ በንስሐ የመታደስ አገልግሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምናምን የሚል አንድ መጽሐፍ ጽፈው ነበር። አንድ ገጽ ላይ ምን ይላል መስላችሁ? በጣም የምንሟገተው የምንጣላው ለምን እንደሆነ ልነግራችሁ ነው ከተሐድሶዎች ጋር። ምን ይላል? የቅዱሳን ጸሎት ተቀባይነት የሚያገኘው ወይም ውጤት የሚኖረው በክርስቶስ በኩል ስለሚያርግ ነው ይላል። የሰማችሁ ነው። ጸሎትን የሚያሳርገው ክርስቶስ ነው መልአክ ነው? ክርስቶስማ እኔ ያደርገዋለሁ ያለው ጸሎታችን የሚቀበል ነው። እውነት አሰብ ጸሎትን የሚያሳርገው ግን ማን ነው? የእግዚአብሔር ቃል ራዕየ ዮሐንስ ምዕራፍ 8 ቁጥር 4 የእግዚአብሔር መልአክ ነው። ለዚህ እኮ ነው እኛ ኢየሱስ ጸሎት አሳራጊ አይደለም። ለዚህ እኮ ነው የምንጣላው። መልአክ ነው እያሉት እኮ ነው። ቆይ ቆይ፣ ምናልባት እዚህ የአስኳላ ተማሪዎች አላችሁ፣ ሂሳብ አስተማሪ፣ if A is equal to B and if B is equal to C, then A is equal to እንዴ በቃ የለም አለ ወይ ሁሉ ትምህርት። A ከ B ጋር እኩል ከሆነ፣ B ከ C ጋር እኩል ከሆነ፣ A ከ B ጋር እኩል ከሆነ፣ B ከ C ጋር እኩል ከሆነ A ከማን ጋር እኩል ነው? እሰይ በአማርኛ ስለው ደህና ተፍታታ። በኦሮምኛማ እንዴት ይሰምር ነበር በእውነት። እውነታችሁን ነው። የእንግሊዘኛ እኮ የማይገባን እኮ ለምን እንደሆነ ታውቋል። አይፈረድብንም እኮ። አንዳንድ ሰዎች ምን ብለው ይተቹናል? እነዚህ ኢትዮጵያውያን እስከ 12ኛ ክፍል እስከ ዩኒቨርሲቲ እንግሊዘኛ ይማራሉ፣ ግን እንግሊዘኛ አይናገሩም። ምን ሆነው ነው ተብሎ ተጠየቀ አሉ። አንደኛው ሲመልስ ምን አላሉ? እንግሊዘኛ እኮ አይደለም የሚያስተምሩን፣ ስለ እንግሊዘኛ ነው የሚያስተምሩን። እውነት ነው። ማስረጃ ልስጥ ከራሴ ተሞክሮ። ሰባተኛ ክፍል text book ኤን የተማርኩበት ምን ይል ነበር መሰላችሁ? በጣም አስደናቂ ነገር ይናገራል። እንግሊዘኛ ነው፣ ይቅርታ አድርጉልኝ፣ ተረጉመዋለሁ። እንዲህ ይላል፣ if you have two actions in the past ይላል፣ ሁለት ኃላፊ ድርጊቶች ካሉ ይላል፣ and when you want to express the first completed action፣ በመጀመሪያ የተደረገውን ከሁለቱ ድርጊቶች መጀመሪያ የተደረገውን ድርጊት መግለጽ ስትፈልግ ይላል። እንግሊዘኛ እኮ ነው። You use in the past perfect tense ይላል። Past perfect tense ተጠቀም ይላል። ከዛስ ምን ይላል? Past perfect tense ተጠቀም ይለኝና ከዛስ had plus past participle is equal to ይላል። ይህ አሁን እንግሊዘኛ ነው ሂሳብ ነው? ሂሳብ እየተማርን እኮ ነው እንግሊዘኛ ካልተናገራችሁ የሚሉን። በሞቴ ለእኔ ተምታቶብኝ ነው የኖርኩት እዚህ እስክደርስ ድረስ። ለዚህ እኮ ነው A ከ B ጋር እኩል ከሆነ፣ B ከ C ጋር እኩል ከሆነ A ከማን ጋር እኩል ነው? ይሄን ማስተማር ፈልጌ አይደለም። A ከ C ጋር እኩል ነው አይደለም የሚሆነው? ኢየሱስ ጸሎት አሳራጊ ነው ካሉ፣ መጽሐፍ ቅዱስ ደግሞ መልአክ ነው ጸሎት የሚያሳርገው ካሉ፣ በእነሱ አባባል ኢየሱስ ምንድን ነው ሊሉ ነው? መልአክ ነው ሊሉ ነው። እየሰማኝ ነው ወገኔ? እውነተኛ ሃይማኖትና በረት ውስጥ እንዳለህ እንድታውቅ ነው ይህንን የምንል እንጂ ማንንም መንቀፍና መተቸት ጊዜም የለንም ስለኛ ለመናገር እንኳን ስለነሱ። እየሰማችሁኝ ነው? ጸሎትን የሚያሳርግ ከሆነ የእግዚአብሔር መልአክ ያውቀዋል አያውቀውም? ያውቀዋል፣ ያውቀዋል። አንዳንዶች ቅድም መምህር አንስተውታል። መቱም ሎስ አንጀለስም ደብረ መዊ መርካቶም
ሚካኤል ሚካኤል ገብርኤል ገብርኤል ትላላችሁ፣ የት ይምጣላችሁ? ምን ታባክኑታላችሁ? ብለው አዛኝ ቅቤ አንጓች ይሆናሉ። የተወደዳችሁ ኦርቶዶክሳውያን ሊቃውንት ያስተማሩትን ልንገራችሁ። በሞቴ ሎስ አንጀለስ ኃጢአት የሚያሰራው ማን ነው እንዴ? ሎስ አንጀለስ አሜሪካ። እሺ ግድ የለም ማን ነው ኃጢአት የሚያሰራው? እርግጥ ራሳችን በእኛ ዝንባሌ ነው። ቅዱስ ዮሐንስ አፈወርቅ እንዳስተው ግን ሴጣን ነው እንበለው ለጊዜው ነው አይደለም? መቱስ ለሴጣን ይፈቅዱላቸውና ለመልአክ ሲሆን ይከለክሉላችኋል እኮ ያልኳችሁ ለዚህ ነው። እውነት አስብ ይኸውላችሁ በጣም መላእክት ፈጣኖች ናቸው። እየሰማችሁኝ ነው? አክሲማሮስ የተባለ መጽሐፋችን ምን ይላል? ሊቁ ኤጲፋኒዎስ ከጽርሐ አርያም እስከ በርባሮስ እንደ አይን ጥቅሻ በረው ይደርሳሉ ይላል። With blinking of eyes። እየሰማችሁኝ ነው? የዘመኑ ጀቶች እንኳን እንዴት ፈጣን እንደሆኑ እስኪ ተመልከቱ። አሁን ከጀት ጋር ታነጻ አሳፍሩ። በጣም በሚሻቸው ዘንድ ከፍጥነታቸው የተነሳ በረው ይደርሳሉ ይላል። እየሰማችሁኝ ነው? የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ገና በጸሎት ስናገር በራእይ አይቼው የነበረው ገብርኤል እየበረረ መጣ ይላል። ገና በጸሎት ስናገር ገብርኤል መጣ ይላል። እየሰማ ነው። ገና ጸሎት ጸልያ አፍንጫ ጋር ሳይደርስ ገብርኤል እጅ ላይ ያርፋል ጸሎቱ። እየሰማኝ ነው። በጣም ፈጣኖች ናቸው። ቆይ ቆይ፣ ቅድም ጠይቀዋችሁ ነበር። ፀሐይ ስትወጣ ምድር ላይ ለመድረስ ፀሐይ ወይዘሮ ፀሐይን አይደለም እምላችሁ ፀሐይ ነው። ምድር ላይ ለመድረስ ፀሐይ ስንት ጊዜ ይፈጅባታል? ምን 8 ደቂቃ? ግፈኛ ነህ በእውነት አንተስ። 8 ሰከንድ በለኝ እንጂ 8 ደቂቃማ ከጋምቤላም እዚህም የሚያመጣን ጀት ይኖራል። እውነት አስብ። እግዚአብሔር ያሳያችሁ። ፀሐይ እንኳን መሬትን ለማሞቅ ስንት ሰከንድ? ኃይሌ ቲርጋትን ያሸነፈበት micro second እንኳን አይበቃቸውም እኮ በአንዴ ነው የሚደርሱት። ይሄንን ማወቅ ትፈልጋላችሁ? ፀሐይ ይሄን ያህል ፈጣን ከሆነች የእግዚአብሔር መልአክ ያውም ከነሰራዊቱ ሚካኤል ስንል ብቻውን እኮ እንዳይመስላችሁ እንደ ዝናብ ነጠብጣብ ቅድም አብሮት አለ አልኳችሁ። እናንተ ምዕመናን ተው እንጂ። ቆይ ቆይ፣ ፀሐይ ሁሉንም ቦታ ታበራለች። ቆይ ፀሐይ ስትወጣ ምድርን ሁሉ ታበራለች? ሳይንስ ላይ እንዴት ናችሁ መቶች? ታበራለች? አታበራም? ይኸው እዚህ ሲጨልም የሆነ ቦታ ይሄኔ ምን ብሏል? ብርሃን ነው። እውነት አሰብ። የእግዚአብሔር መልአክ ሲወጣ ግን መጽሐፍ ቅዱስ ምን ይላል? ከክብሩ የተነሳ ምድር በራች ይላል። አንድ መልአክ ሲወጣ ምድር ምን ትሆናለች? ከፀሐይ ይበልጣል አይበልጥም? እንዴት አይነት ምስኪንነት ነው! አካላችሁ ቅድም ወቦ እለ ይጸልሉ በአክናፊሆሙ አሐተ ሀገረ ይላል አክሲማሮስ። በአንድ ክንፋቸው አንድ አህጉር የሚያወርሱ መላእክት አሉ። አንድ መልአክ ብቻ ይበቃናል። ሰምታችሁኛል? ስንት መልአክ? ከሺህ አንድ መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝና ወራት ይመለሳል ይላል። አንድ መልአክ ቢገኝለት ይላል እግዚአብሔር። አንድ መልአክ ኢዮብ ምዕራፍ 23 እንዳነበብኩላችሁ ይህንን በሕይወታችን ያጣጣምነውን ነግሬያችሁ ላብቃ። ሁለት ምስክርነቶችን ልንገራችሁ። ሁለት ምስክርነቶችን ልንገራችሁ። ትሰሙኛላችሁ? አንደኛው ግቢ ገብርኤል የዛሬ 5-6 ዓመት የተፈጸመ ነው። መዝገቡን ሄዳችሁ ማየት ትችላላችሁ። ይኸውላችሁ ከሁሉ በላይ ተግባራዊ ሕይወትን ማዳመጥ አለባችሁ ውስጣችሁ። መጽሐፍ ቅዱስ የተጻፈው እኮ ጥቂት ለማሳያና ለመጠቆም እኮ ነው። እዩ፣ አንድ ቀን ምን ሆነ? ግቢ ገብርኤል የታህሳስ ገብርኤል ዋዜማ ላይ አንድ አባት አይነ ስውር ልጁን ይዞ ይመጣላችኋል። ከዛ ዋዜማው ሌሊቱን ሙሉ ጉባኤ አለ። ጉባኤው ይካሄዳል። እኩለ ሌሊት ካለፈ በኋላ ዋዜማ ሲጀመር ትንሽ ሸለብ ብለዋል። ልጁ ግን ሸለብ አላለም። አይነ ስውር ነው ብያችኋለሁ። መዝገቡን ሄዳችሁ ማገላበጥ ትችላላችሁ። ምንም እናንተን ለማባበል የምንናገረው ቃል የለንም። እዚህ ምን ሆነ መሰላችሁ? ሌሊት ላይ ሕፃኑ ልጅ አባቱን እየደሰቀ ስራ ውሎ የመጣ የደከመ አባቱን አባዬ አባዬ ተነስ እያለ ጨቀጭቀዋል። አንተ ዝም በል ልተኛበት ትንሽ ይለዋል። ሲጨቀጭቀው ሲገስ መጨረሻ ላይ ጉንተላው ሲበዛበት ምንድን ነው ብሎ ተቆጥቶ ይነሳል። ይታያል ይለዋል። አይነ ስውር ልጁ ምን ይላል? እኔ እንጃ ይኸው ይሄ ብርሃን ክንፍ ያለው ይለዋል። ቀና ቢል አባትየው አይታየው። ወደ ልጁ ዞር ሲል የልጁ ዓይኖች በርተው ነበረ። ለካ ይህ ልጅ ዓይኑን አብርቶለት ሲሄድ በዓይኑ ይከተለዋል። ምዕመናን አጠገባችን ምልጃቸው፣ ታምራታቸው፣ በረከታቸው፣ ትድግናቸው እየተደረገልን ከጥቅስ በላይ በሆነው ሕይወት እያጣጣምናቸው አለማወቅ አያሳፍርም። አንድ ነው። እኔ ማገለግለው ሁል ጊዜ ይህን ትምህርት ካስተማርኩ በኋላ ይህን ምስክርነት ሳልሰጥ አልወርድም። ማገለግል የነበረው ቅዱስ ሚካኤል ቤተክርስቲያን ጎላ ሚካኤል የሚባል ነው። አንዲት ልጅ አባቷን ቀብራ ክፍለ ሀገር ስትመለስ ምን እንደነካት አይታወቅም፣ ሽባ ሆነች። እኔ አንድ ቀን በጸሎተ ማርያም ተሳትፌያለሁ። ሁለት ሱባኤ ጸሎት እየጸለዩ ወንድሞቿና እህቶቿ ሰንበት ተማሪዎች ጸበል ያጠምቋት ጀመር። በ14ኛው ቀን እንዲሆንላቸው አጥምቀዋት ተሸክመዋት ሲወጡ በሰሜን አንቀጽ በወንዶች መግቢያ ጋር እንደተሸከሟት ያው ሁሌ ለምደን የለ ሊያሳልሟት ሲሉ ብርሃናዊ እጅ ታያለች። ነይ ይላታል። ማንም አይታያትም፣ እሷ ነው የምታየው። እኛ ከጀርባ ሆነን እያስቀደስን ነው ጎበዝ። ከዚያስ ነይ ሲላት ውሰዱኝ ትላቸዋለች። በር ላይ ትሄዳለች። እንዲህ ይላታ ያነጋግራታል ቅዱስ ሚካኤል። ዲያቆኑ ይመጣል፣ ዕጣን ይሰጥሻል፣ እግርሽን አብሺው ትፈወሻለሽ ይላታል። ንፍቁ ዲያቆን ሙዳየ ምጽዋት ውስጥ ዕጣን እንደያዘ ወደ እጆቿ ይሄዳል። ጥቂት የዕጣን አንኳሮች ታነሳና በፍጥነት እግሯን ማበስ ትጀምራለች። እናቷም አጠገቧ አሉ። ከዚያ በኋላ እኛ እግዚኦታ እያደረስን ከባድ የሆነ እልልታ ከጀርባ ይሰማን ጀመረ። ለካ ቅዱስ ሚካኤል የዚህችን ምስኪን ልጅ እግሮች ፈውሶ ሄዶ ነበር። እናቷና እህቷ እየተንከባለሉ በእልልታ ግቢውን ያደምቃሉ። እኛ ደግሞ እግዚኦታ ላይ ነበር። ይቺ ልጅ ዛሬ ቆማ ትሄዳለች። ይሄንን ልክድ እንዴት እችላለሁ? ይሄን ላስተባብል እንዴት እችላለሁ? በዓይኔ ያየሁትን፣ በጆሮዬ የሰማሁትን፣ በእጄ የዳሰስኩትን፣ የነበርኩበትን ሕይወት ይህ እንግዲህ ሥጋዊ ትድግና ነው። ሁሎ መዳንን ይወርሱ ዘንድ ለማገዝ አጠገባችን ያሉ መላእክት ምንኛ ድንቅና የከበሩ ናቸው። በረከታቸው፣ ረድኤታቸው፣ ትድግናቸው ከሀገራችን ከኢትዮጵያ ጋር ይሁንልን። ሽባ እየሆነች ያለችውን ሀገራችንን ያንሳልን። አሜን አሜን አሜን።